በምሕረቱና በፍቅሩ የሚፈርድ ጌታ ይለዋል ክርስቶስ። በጣም ብዙ ሰው የፍርድን የምጽአትን ጉዳይ ሲያስብ በሰልፍ ምናምን ተሰልፈን የሚያናግረን ነው የሚመስለው። ብዙ ሰው በግራና በቀኝ አቁሞ እስቲ ና እያለ ሲጀመር ማን ይቆማል? ሲጀመር ፊቱ ላይ ማንም መቆም አይችልም። ቅዱስ ያዕቆብ ዘስሩግ እንዳለው እኔ የምፈራው ቀን ያን ቀን ነው ይላል ክርስቶስ ፊት መቆም። አገልጋይ ማለት የምናገለግለው ለምንድን ነው ካላችሁ እኛን ማስተካከል የሚፈልገው ጎዶላችን አለ ክርስቶስ። ሐዋርያት የጎደላቸው አሳ ነው። መብል ነው የጎደላቸው። የመብልን ጉዳይ ክርስቶስ አነሳላቸው። እሞላላችኋለሁ አላቸው። አይታችሁ ከሆነ ዞር ሲሉ ሌላ የተጠበሰ አሳ በሉ ነው የሚለው። ለምን ደክመውበታል ልጆቹ። ከዚህ በላይ እንዲለፉ አልፈለገም ክርስቶስ። ቤተክርስቲያን አገልግላችሁ ስትመጡ ቤት ውስጥ የተጠበሰ አሳ ይጠብቃል።
ሀበነ እግዚኦ አዕይንተ አእምሮ።
እንደምን አረፈዳችሁ፣ እንደምን ቆያችሁ? አሜን። ምስጋናው የባሕርይ የሆነ የአባቶቻችን አምላክ የእኛም አምላክ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ፍስሐና በሰላም እስከዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁንልን። እንደ እግዚአብሔር ቅዱስ ፍቃድ በጣም አጠር ላለች ደቂቃ፣ ቢበዛ 10 ደቂቃ ነው ማስተምራችሁ። የሊዲያን ልቦና የከፈተ መድኃኔ ዓለም ኢየሱስ ክርስቶስ የሁላችን ልቦና ይክፈትልን። የምንነጋገርበት የትምህርታችን ርዕስ የሚሆነው በቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 7 ያለውን ኃይለ ቃል ነው። ኃይለ ቃሉ በልቦናችን ሰሌዳ በአእምሯችን ጓዳ ላይ ተከትቦ እንዲኖር ሁላችንም በጋራ እንበለው። ጌታ እኮ ነው በሉ እስቲ። እስቲ እህቶች በሉ፣ ሳትበሳጩ ጌታ እኮ ነው በሉ። እሺ ወንድሞች በሉ። በጣም በመጽሐፍ ቅዱስ በጣም ልብ ከሚነኩ ጥቅሶች መካከል አንደኛው ይሄ ነው። ያው የሰንበት ትምህርት ቤታችን 59ኛ ዓመት እንድንደርስ ያደረገን ማን ነው? ያው ጌታ እኮ ነው ብላችሁ ነው የምታልፉት። ለዕለተ አኮቴት ያበቃን ማን ነው? እኛ ራሱ እዚያ ያስገኘን ማን ነው? በቃ ይህቺን ነው ለመናገር የወጣሁት። ይበቃችኋል። እሺ ትንሽ እንነጋገርና እናቆማለን። እንግዲህ ለ50 ቀን አንድ በዓል ታከብራለች። የሚገርማችሁ ለምሳሌ እኛ ልደትን የምናከብረው ስንት ቀን ነው? አንድ ቀን ነው አይደል? ጥምቀት ስንት ቀን ነው የሚከበረው? አይ አንድ ቀን ነው። እሺ አደራችሁ። ተያይዞ ያሉ ዘመነ አስተርእዮ በዓላት አሉ እንጂ የጥምቀት በዓል ጥር ስንት ነው? 11። አንድ ቀን ነው የምናከብረው። ግን ያው እስከ ዘመነ አስተርእዮ እስከ ጥር 21 ስለምናከብረው ብዙ ሰው እስከዛ የሚከበር ይመስለዋል። የትንሣኤ በዓል ግን እንደምታውቁት ስንት ቀን ነው ቤተክርስቲያኒቷ የምታከብረው? ማለት ኦርቶዶክሳዊት ቤተክርስቲያን በጣም ትልቅ ትኩረት የምትሰጠው ነገር ምንድን ነው ካላችሁ የጌታን ትንሣኤ ነው። ለዚህ ነው ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ በረከቱ ይደርብንና ምን ይላል መሰላችሁ? ክርስቶስ ካልተነሳ በሉ እስቲ፣
ክርስቶስ ካልተነሳ
ስብከታችን ከንቱ ነው ይላል። ማለት ምንም አይነት አገልግሎት አይኖረንም ነበር ክርስቶስ ባይነሳ ነው። እና ቤተክርስቲያኒቷ በጣም ትልቅ ቦታ የምትሰጠው በዓል ይህ ማለት ለሌሎቹ አትሰጥም ሳይሆን ከበዓላት ሁሉ በላይ ትልቅ በዓሏ የክርስቶስ የአምላካችን ትንሣኤ ነው። እንግዲህ ቅዱሳን አባቶቻችን እግዚአብሔር አምላክ በረዳቸው መጠን እየተረባረቡ የጌታን ትንሣኤ ጽፈዋል። የጻፉበት መንገድ ግን በተለይ በ theologian ሊቃውንት ምሁራን፣ በተለይ scriptural study የሚባል ትምህርት አለ። በዛ ምሁራን ሊቃውንት መሰረት የሚያነሱት ጉዳይ አለ፣ የትንሣኤ ጉዳይ ሲነሳ። እና አንደኛው ቅዱሳን ወንጌልን ሲጽፉ አባቶቻችን እግዚአብሔር አስቷቸው ወይም ደግሞ ራሳቸውን ስተው አይደለም የጻፉት። በማን መሪነት ነው የጻፉት? ለዚህ ነው ቅዱስ ጴጥሮስ በመንፈስ ቅዱስ መሪነት አባቶቻችን ጻፉት ይላል። በመሪነት ጻፉት ማለት ራሳቸውን ስተዋል ማለት አይደለም። ይሄን ለማስረጃነት አንዱ የምናየው በዚህ በቴዎሎጂያ ምሁራን መሰረት የመጀመሪያው የምታነሱት ለምሳሌ ቅዱስ ሉቃስ ሰዓሊ ነው አይደል? ሰዓሊ ብቻ ሳይሆን ዶክተር ነው። ይሄን ታውቃላችሁ። ልክ ይሁዳ accountant እንደሆነ ሉቃስ ደግሞ ዶክተር ነው። እና የሚደንቃችሁ ቅዱስ ሉቃስ ሲጽፍ የእመቤታችንና የቅዱስ ገብርኤልን የጽንሰቱን የመወለዱ የብስራቱን ጉዳይ ክርስቶስ ያጻፈው ያው ዶክተር ነው ሊረዳ ይችላል። እየሰማችሁ ነው አይደል? እና ለዶክተሩ ነው ያጻፈው። የነገረ መለኮት ጥልቀት ደግሞ በጣም ያለው ቅዱስ ዮሐንስ ነው። እና ቅዱስ ዮሐንስ ደግሞ አይታችሁት ከሆነ የዮሐንስ ወንጌል በጣም የነገረ መለኮት እውቀት የሌለው ሰው ሊረዳው አይችልም። ትንሣኤውን ራሱ ሲጽፈው ቅዱስ ዮሐንስ በጣም ረቀቅ ባለ መልኩ ነው። ለምሳሌ አትክልተኛ መስሏት ነበር ይላል አይደል? እና እና ሊቃውንት አባቶቻችን ስለ ምስጢረ ቁርባን በሉት፣ ስለ ክህነት በሉት፣ ስለ ሴት ልጅ አገልግሎት በሉት አመስጥረው የሚያስተምሩበት የዮሐንስ ወንጌል ነው። ቅዱስ ማቴዎስ ደግሞ እንደምታውቁት ጌታ የጠራው ከቀራጭነት ነው። ለምሳሌ እዚህ ሰንበት ትምህርት ቤት በ59 ዓመት ጉዞ ውስጥ ከቀራጭነት የተጠራ ሰው ሊኖር ይችላል። እየሰማችሁ ነው አይደል? ከሆኑ በጣም ከከበሩ ቦታዎች፣ ከተናቁ ቦታዎች የመጣን ሰዎች ልንኖር እንችላለን። እዚህ ስትመጣ ግን እኩል እና እንደነ ቅዱስ ጴጥሮስ ደግሞ ከዓሣ አጥማጅነት የተጠራ ሰው ሊኖር ይችላል ከመካከላችን። ቅዱስ ማቴዎስ ቀራጭ ነው። ያው ገንዘብ ይሰበስባል፣ ይቆጥራልም፣ ይጽፋልም። ወንጌሉን ሲጀምር በመቁጠር ነው የጀመረው። የዳዊት ልጅ የኢየሱስ ክርስቶስ የትውልድ ሐረግ ይህ ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያለ ቆጠራ ውስጥ ነው የገባው። እንደምታውቁት የምድራዊ ልደቱን ቅዱስ ማቴዎስ ሲያጽፍ ሰማያዊ ልደቱን ለማን ያጻፉ? ለቅዱስ ዮሐንስ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃልም ማን ነበር ይላል። እና እንዲህ ነው የጻፉት። እንደው የዛሬውን የትንሣኤውን ጉዳይ ስናነሳና ከኛ አገልግሎት ጋር እንደው ብናየው አንድ ታሪክ አለ። የዮሐንስ ወንጌል ምዕራፍ 21 ሲጀምር እንዲህ ይላል። ከዛም በኋላ ይላል ኢየሱስም በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። እንግዲህ ጌታችን ከትንሣኤ በኋላ ብዙ ቦታ ተገልጧል አይደል? እና አንደኛው ክርስቶስ የተገለጠው ባህር ላይ ነው። ባህር ላይ በተገለጠ ሰዓት የተጻፉ ቅዱሳን አባቶቻችን አሉ እና ስማቸው አንደኛው ስምዖን ጴጥሮስ ነው ይላል። ሁለተኛው ዲዲሞስ የተባለ ቶማስ ነው። ከገሊላ ቃና የሆነ ናትናኤል፣ የዘብዴዎስ ልጆች ደቀ መዛሙርቱና ሌሎቹም ሁሉ በአንድነት ተሰብስበው ነበር ይላል። በስንትነት? ይሄ ማለት ማህበር ማለት እየሰማችሁ ነው አይደል? ሰንበት ትምህርት ቤት ማህበር ነው። ከተለያየ ቦታ የመጣን ሰዎች በአንድነት የምንሰባሰብበት ተቋም ማለት ነው ሰንበት ትምህርት ቤት ማለት። ተሰብስበው ሳሉ ግን ቅዱስ ጴጥሮስ አንድ ሀሳብ አመጣ። ምን አለ መሰላችሁ? በረከቱ ይደርብ። አሳ ላጠምድ እሄዳለሁ አላችሁ። ምን ላጠምድ? ከሰንበት ትምህርት ቤት አግብተው ለራቁ ሰዎች ምሳሌ፣ በአገልግሎት ለጠፋችሁብን እህት ወንድሞቻችን፣ አሳ በማጥመድ ሰንበት ትምህርት ቤቱን ለተዋችሁት ማለት ነው። እና አሳ ላጠምድ እሄዳለሁ አለ ቅዱስ ጴጥሮስ። የሚገርማችሁ በጣም የሚደንቀው የጴጥሮስ አሳ ማጥመድ እሄዳለሁ ማለት አይደለም፣ ከታች ያለው ጥቅስ ነው። በቃ አንተ ከሄድክም እኛም ተከትለን እንሄዳለን። እየሰማችሁ ነው አይደል? ከአንተ ውጭ ወደ ማን አለ የሚለው ጥቅስ አሁን ተቀይሮ ወደ ጴጥሮስ ሆኗል። ለምን? ክርስቶስ በአጠገባቸው አልነበረም፣ ፈርተዋል ሐዋርያት። እና አንዳንዴ የምትፈሩበት condition ኦች ይፈጠራሉ በአገልግሎት። ቅድም አባታችንም ሲጠቅሱ እንደነበረው ምንፈራቸው ጉዳዮች ይፈጠራሉ። ሐዋርያት ክርስቶስ እንደተለያቸው ፈርተው ነበር። ሰብሰብ ብለው ይሄዳሉ፣ ሄዱ። ሊቁ አውግስጢን ምን ይላል መሰላችሁ? እንደው ጴጥሮስ ሆይ እኔ አንድ ጥያቄ ልጠይቅህ ይላል። እንደው አንተስ አሳ ለማጥመድ ብትሄድ የቀደመው ግብር ምንድን ነው? ምን አጥማጅ ነበር? አንዳንዴ የሆነ አገልግሎቶች ሲደክሙ ምናምን ወደ ቀደመው ነገራችን የምንመለስ ሰዎች አለን አይደለም? የሆነ ስራ በጣም busy ሲያደርገን፣ በሆነ ዓለማዊ ጉዳይ በጣም ስንተበተብ ወደ አሳ አጥማጅነት የምንመለስ አገልጋዮች አለን። ቁመን ንግስ ላይ እኔ እኮ አገልጋይ ነበርኩ ምንል የለን? እኛ ነበርን እኮ ሰንበት ትምህርት ቤቱን ለዚህ ያበቃን ምናምን ብለን ግን የለንም። አሁን ሰንበት ትምህርት ቤት ውስጥ እንዘምር ነበር፣ ዝማሬውን እኮ እናውቀው ነበር ብለን በጣም እየተቆጨን ለምናወራ ሰዎች ጴጥሮስ አሳ ላጠምድ እሄዳለሁ አለ። አሳ ሊያጠምድ ከሄደ በኋላ አውግስጢን የሚጠይቀው ጥያቄ አለ። አንተ ሲል ይላል ቶማስ ሰው ምን ሊያደርግ ነው? ቅዱስ ማቴዎስ ምን ሊያደርግ ይሄዳል? ስራቸው ምን ስራ ነው? አንዳንዴ ግራ ሲገባ የምትወስነውን ውሳኔ የማታውቀው፣ ምክንያቱም ክርስቶስ ርቋቸዋል፣ መበተንም አልፈለጉም እና ሰብሰብ ብለው ሄዱ። አሳ ማጥመድ ተጀመረ እና ክርስቶስ አምላካችን ሳያውቁት በጥብርያዶስ ባህር ላይ ተገለጠ ይላል። ተገልጦም አንድ ጥያቄ ጠየቃቸው። ልጆቼ ሆይ በሉ እስቲ ምሳ አላችሁ አለ። ምን አላችሁ? እና አባ ጊዮርጊስ ዘጋስጫ ምን ይላል መሰላችሁ? ሊሰጥ የሚለምን ጌታ ይላል። የሆነ ሰዓት ላይ ውሃ ስጡኝ ይላል ክርስቶስ። የሕይወት ውሃ ሆኖ ውሃ ስጡኝ ያለ ብቸኛ አካል ቢኖር አምላክ ቢኖር አምላካችን ክርስቶስ እና ለካ ሳምራዊቷን ሴት ውሃ ስጪኝ ብሎ ክርስቶስ የሚለምናት ምን ሊላት ነው? ዳግመኛ ማትጠማበትን ውሃ ስጪኝ። ይሄ ሰንበት ትምህርት ቤት መጣችሁ አገልግሉ የሚላችሁ ሊሰጥህ ፈልጎ ነው። አንተን ከፍ ካለ ቦታ ላይ መሾም ስለሚፈልግ ክርስቶስ ና መጣ አገልግል ይላል። ውሃ ስጠኝ ማለት አንደኛው ምስጋና ነው። የሚገርማችሁ እና ክርስቶስ አኮቴት ይፈልጋል፣ ከኛ እንድናመሰግነው ይፈልጋል። ለምንድን ነው ጌታ እንድናመሰግነው የሚፈልገው ሲባል ምንም ጥያቄ የለውም፣ አንተን ከፍ አድርጎ ማክበር ስለሚፈልግ። አገልግሉ ተብሎ text ሲላክ እኮ ስልክ ምንዘጋ ሰዎች አሉ። እኛም ሰው ነን እኮ፣ በጣም እኮ ነው የሚገርመው። እኛም ከሰው ተቆጥረን ለማገልገል ደረታችን የምነፋ ሰዎች አሉ። የሚገርመው እኛ ኖርንም አልኖርንም ክርስቶስ መመስገኑ ይቀጥላል አይቀጥልም? ሰንበት ትምህርት ቤቷ አንድ አባል እስኪቀር መቀጠሉ አይቀርም። እንዳትሸወዱ። ለምሳሌ ልጅ እያላችሁ ታስታውሳላችሁ። ምግብ ብላ ስትባል ምን ትላለህ?
ባንበላ ማን እንደሚጎዳ እናያለን ብላችሁ አታውቁም? አኩርፋችሁ ማለት ነው። ማን ነው የሚጎዳው ብትበላም ባትበላም? ና ና አገልግል ና ዘምር ሲባል አልዘምርም፣ እስኪ ያለኛ ማን እንደሚዘምር እናያለን ትላለህ። አንተ ብትቀርም ባትቀርም አገልግሎቱ ይቀጥላል። አቡዬም ይከብራሉ፣ ቤተክርስቲያኒቷም ትቀጥላለች። ክርስቶስ እዚህ ሰንበት ትምህርት ቤት እንድንመጣ ያደረገን መለወጥ የፈለገው አጀንዳ ስላለ ነው። በእያንዳንዳችን ቤት ውስጥ ለማስተካከል ነው የጠራን ክርስቶስ። ማንም እዚህ ትልቅ ትንሽ የለም። ሁላችንም ተከባብረን እግዚአብሔርን የምናመሰግንበት ቦታ ነው። እና የሚገርማችሁ ይሄንን አለ ክርስቶስ። ምሳ ስጡኝ ሲላቸው ዞር አሉ። የሕይወት እንጀራ ነው እንግዲህ እንጀራ እየለመነ ያለው ይታያችሁ። ዞር አለና ቅዱስ ጴጥሮስ ምን አለ መሰላችሁ? የለንም አለ። በ59 ዓመት ጉዟችን ውስጥ ክርስቶስ መጥቶ የሆነ ምሳ ስጡኝ ብላችሁ ለመስጠት ያ ብቁ የሆነ ማንነት አለ? መቼም ክርስቶስ እንጀራ የሚጠይቀው እንጀራ ቀጥታ እንጀራ አይደለም የሚጠረገው። በሕይወታችን ውስጥ ያለውን ቅድስናና ንጽሕና ክርስቶስ ይፈልጋል። 59 ዓመት ሙሉ ተመላልሰን ካልቆረብን በእውነት ያስከፋል። የእውነቴን ነው የምላችሁ። 20 ዓመት ሙሉ ሰንበት ትምህርት ቤት ውስጥ አገልግለን ንስሐ ለመግባት እኮ ያማል። እና ክርስቶስ ይጠይቃል፣ ምሳ ስጠኝ ይላል። በእያንዳንዳችን ሕይወት ውስጥ ክርስቶስ የሚጠይቀን ማንነት አለ። ያህ ማንነት ከሌለ ማክበራችን በጣም ከንቱ ነው። የሚገርማችሁ ልክ 59ኛው ዓመት ማለት የጥብርያዶስ ባህር ማለት ነው። በ59ኛው ዓመታችን ላይ ክርስቶስ ዳር ይቆምና ዛሬ እስቲ ሰንበት ትምህርት ቤቱ ምን የሚበላ የሚሰጠኝ ነገር አለ እና ይጠይቀናል። እያንዳንዱ ሰው ነው ክርስቶስ የሚጠይቀው። ጴጥሮስ ዞር አለና ጌታ ሆይ እኛ የለንም አለ። ከዛ ምን አለ መሰላችሁ? ከታች ሲወርድ ሌሊቱን ሙሉ ለፍተናል አለ። ምን ብለናል? መስከረም ላይ የሰንበት ትምህርት ቤት እቅድ ሲወጣ በስመ አብ አይደለም ቤተክርስቲያኒቷ ሀገሪቷ የምትለወጥ ነው የሚመስለው። እንዴት መሰላችሁ? እኛ እኮ አናቅድ ስናቅድ ማለት ነው። ማይታቀድ እኮ እቅድ የለም። መጨረሻ ላይ ሪፖርት ሲቀርብ ግን ዜሮ ነን፣ በዜሮ ነው የምንወጣው። የብዙ ሰንበት ትምህርት ቤት ችግር የማቀድ ችግር እኮ የለብን። እንደ ሰንበት ተማሪ ቤተክርስቲያኒቷን ማገዝ የሚችል ማንም የለም። የሚገርማችሁ በደንብ አድርጎ በነፃ እኮ ነው የምታገለግሉት፣ ተከፍሏችሁ እኮ አይደለም። እና በደንብ አድርጎ ብዙ ስራ መስራት ይችላል። ግን አመቱ መጨረሻ ላይ ክርስቶስ መጥቶ ምሳ ሲል ውይ የለንም፣ አልለፋንም አይባልም፣ ለፍተናል፣ የእውነት ለፍተናል፣ ሞክረናል። አልሰራንም አይባልም፣ ሰርተናል፣ የአቅማችንን አድርገናል። የሚገርማችሁ ግን ፍሬ የለም። እና ምን አላቸው ክርስቶስ መሰላችሁ? እሺ መረቡን በስተቀኝ በኩል ጣሉት አላቸው። በየት በኩል? አሁን ችግሩ አገልግሎቱ ላይ እና መረቡ ላይ ሳይሆን የመረቡ አጣጣላችን ላይ ነው ችግር እየተፈጠረ ያለ። ቅዱስ ዮሐንስ አፈወርቅ መረብ የተባለችው ቤተክርስቲያን ናት ይላል። ችግሩ ቤተክርስቲያኒቷ ላይ ሳይሆን ያለው መረቡን የሚጥሉት ሰዎች ላይ ነው ችግር ያለው። በግራ በኩል እየጣልከው እንዴት ፍሬ ልታፈራ ትችላለህ? አንዳንዴ ስራ ሰርታችሁ ለፍታችሁ ደክማችሁ ምን ብላችሁ ባዶ ሲሆን መጠራጠር አለብን። በየት በኩል ነው እየሄድኩ ያለሁት ማለት እና መረቡን በየት በኩል ነው የጣላችሁት? የመጀመሪያው የ59ኛው ዓመት ጥያቄያችን እሱ ነው። እስከ ዛሬ በአገልግሎት ጉዟችሁ መረቡ በየት በኩል እየጣልን ነበር ከክርስቶስ ጋር አብረን? በግራ በኩል ከሆነ ምንም ፍሬ አታፈራም። ክርስቶስ ቀይር ይላል። ቀኝ የተባሉት ቅዱሳን ናቸው። በማን በኩል ዙ አቡዬን እስካላናገርክ ድረስ ምንም አይነት ስብሰባ ብታደርግ አትሰራም። እየሰማችሁ ነው። ቅዱስ ሲኖዶስ አባቶቻችን እንደው በረከታቸው ይደርብን። ሲሰበሰቡ አይታችሁ ከሆነ አንድ ወንበር ክፍት ይተዋል። ሰለስቱ ምዕት ታስታውሱ እንደነበር ሲሰበሰብ አንድ ወንበር ክፍት ይተዋል። በ60ኛው ዓመት ክርስቶስ ቀጣይ ዓመት ምን ይጠብቃል መሰላችሁ? 12 ስራ አስፈጻሚ ቢኖር 13ኛው ወንበር ክፍት እንዲሆን ይፈልጋል። ያዌ ስዕለ አድኅኖ ተቀምጦ እሳቸውም እንዲወስኑ። እስቲ የሰንበት ትምህርት ቤቱን አጀንዳ 59 ዓመት ገለጥ አድርጋችሁት እኛና በሉ እስቲ መንፈስ ቅዱስ ወስነናል የሚል አጀንዳ አለ። እየሰማችሁ ሐዋርያት የእያንዳንዱ ስብሰባቸው መጨረሻ ላይ ማንና ማን ወስኗል ይላል። የእኛ ግን አይታችሁት ከሆነ የ12ቱ ስራ አስፈጻሚ ፊርማ ነው ያለው እንጂ የመንፈስ ቅዱስ ስም ላይኖር ይችላል። የአዌ ስም እኛና አዌ ወስነናል የማለት እኮ ህይወቱ ስለሌለን ነው የከበደን። ያኔ ሰንበት ትምህርት ቤቷ እንዴት ስራ መስራት እንደምትችል ታያታላችሁ። ምንም ችግር የለባትም። እና ጠየቀው። የሚገርማችሁ ምንም የለንም ሳቡት ይላል። ሲስቡ 153 አሳ ወጡ ይላል። ስንት አሳ? 1 ሲደመር 2 ሲደመር 3 እያላችሁ እስከ 17 ስትደምሩት 153 ይመጣል። ራሱ የሆነ ትርጉም አለው። ከዛ ውጭ ደግሞ የሊቃውንት ምሳሌ ነው ተብሎ ይተረጎማል። አሳውን አወጡ። ሊበሉ ሲሉ ደክሟቸዋል። ሌሊቱ ሙሉ ደክመናል አላለም ቅዱስ ጴጥሮስ? ደክሟቸዋል። ቅዱስ ዮሐንስ ቁጥር 7 ላይ መጣና እንዲህ አለ፣ ጴጥሮስ ሆይ አለ፣ ጌታ እኮ ነው። ማን አለ? ይሄ ዜና ለጴጥሮስ አስደንጋጭ ነው። ከቀናት በፊት ምን ብሎታል? ክዶታል። የሚገርማችሁ ሌሎቹ ሲርቁት ጴጥሮስ ግን እርቃኑን ነበር ይላል። ፈርተው ሁለት ክንድ ራቁ፣ ምትሃት መስሏቸው። መሮጥ የነበረበት እኮ ማን ነው? ከሌሎቹ ይልቅ ነው በአደባባይ ላይ አላቅህም ያለው እኮ ጴጥሮስ ነው። ምንም አይነት ስብዕና ይኖራችሁ ሰንበት ትምህርት ቤት ውስጥ እንዳትወጡ። ምንም አይነት ህይወት፣ ምንም አይነት ኃጢአተኛ ማንነት ይኖር ክርስቶስ ይፈልጋል። ያው እኛ በመስፈርት ነው የምናባራችሁ፣ ክርስቶስ ያለ መስፈርት ነው የሚያስገባችሁ። እና ጴጥሮስ የሚገርማችሁ በረከቱ ይደርብን እርቃኑን ነበር ይላል። እርቃንን ስትሆን ወደ ማን ትጥላለህ ራስን ይላል አባጄ። ስትራቆት እርቃንን የምትጥልበት ቦታ ማናት ሲባል ባህር የተባለችው ሰንበት ትምህርት ቤት ነው። ሲከፋ፣ ብቸኝነት ሲሰማ፣ ባዶነት ሲሰማ ራስን የምጥልባት ቦታ ማናት? እቺ ሰንበት ትምህርት ቤት ነው። ጴጥሮስም ይላል ራሱን ባህር ላይ ጣለው ልብስ ታጥቆ ይላል። እና አንድ ጥያቄ ጠየቀው፣ በጣም ልብ የሚነካ፣ ልምጣ እንዴ አለው። እየሰማችሁ እስቲ ጴጥሮስም በሉ ልምጣ እንዴ ብሎ ጠየቀው። በሉ ጴጥሮስም በሉ፣ አይ ስማችሁ ጴጥሮስም ስም የላችሁም እንዴ? ቶሎ በሉ፣ በጣም ሰዓት ስለሄደ ቶሎ እየቸኮልኩ ነው። ጴጥሮስም በሉ አልወጣም። ስም የላችሁም እንዴ? ቤተሰብ ያወጣላችሁ ስም አላችሁ የላችሁ? እሺ በሉ ጴጥሮስም በሉ። ኧረ በገብርኤል ይህ ሰንበት ትምህርት ቤት እንዴት ነው? የእናንተ ክርስቶስ እናንተ ነው አሁን ጉዳዩ ከእናንተ ጋር ነው። በሉ ጴጥሮስማ በሰማዕትነት በክብር ያለፈ ታላቅ አባት። በሉ ጴጥሮስም በሉ እሺ ልምጣ እንዴ በሉ እስቲ ብሎ ጠየቀው። ክርስቶስ አላንገራገረም። ልምጣ ሲለው ና አለው። ባህር ላይ መራመድ ጀመረ። ሲያየው ሁኔታውን ግን አስጊ ሆነ። እየሰማችሁ ነው። እየተራመደ ሲሄድ ሲያየው ሲያየው መሀል ላይ ሲደርስ ትዝ ሲለው የካደው አምላክ ፊት ነው እየሄደ ያለው። መደንገጥ ጀመረ ይላል። መጠራጠርም ብለው ሊቃውንት ይተረጉሙታል። መዝቀጥ ወደ ውሃው መስመጥ ጀመረ። ወዲያው ቅዱስ ጴጥሮስ የሚገርማችሁ የሚገርም ታላቅ አባት ነው። ጌታ ሆይ አድነኝ አለው። ምን በል እና እሺ ብሎ አወጣው። አሁንም ለብቻው ጠርቶ ግን አወራው ይላል። ትወደኛለህ አለ። የመጨረሻ የሰንበት ትምህርት ቤት ሪፖርት ተማሪው መጠየቅ ያለበት አባሉ ትወደኛለህ ወይ የሚል ጥያቄ መጠየቅ። ሰንበት ትምህርት ቤታችሁን ትወዷታላችሁ አትወዷትም? እናንተ ጀግኖች ናችሁ። ቅዱስ ጴጥሮስ እንኳን እንዲህ አላለም። እንደምወድህ በሉ እስቲ አንተ ታውቅ። እናንተ ዓርብ ላይ ብንገናኝ አደጋ ነው የሚሆነው። ተው፣ በ confidence እወዳታለሁ አትበሉ። ስቅለት ላይ ነው እኮ አመላችን የሚቀያየረው እንጂ ምን ትንሣኤ ላይማ ሰላም ነን፣ ችግር የለውም። ሰንበት ትምህርት ቤቷ ስትወርብና ጥምቀት ላይ እኮ ሁሉም አባል ነው። የሚገርም አዳራሹ ይሞላል የጥምቀት ዕለት። ከዛ በጥምቀት እንዳለፈ አባል እናጣለን፣ እንለምናለን። አረኑ እንዲህ አይነት ceremonial Christianity የያዘ generation ይዘን ወዴትም መሄዳችን እና ትወደኛለህ ሲባል ጥምቀት ላይ ከሆነ እንዴ ልትወረባ እንዴ እንዴት አትወዳትም? ልትታይ እኮ ነው አንተ ልትከብር ስለሆነ እንዴት ሰንበት ተማሪ ነኝ ብለህ ታወራለህ በ confidence። ስቅለት ሲመጣ ግን የለም አይመቸኝም busy ነኝ ትላለህ። ቅዱስ ጴጥሮስ የጠየቀው ባህር ላይ አቁሞ ነው አምላካችን ክርስቶስ ጴጥሮስን የጠየቀው። ባህር የተባለችው ቤተክርስቲያን ናት ይላሉ ቅዱስ ያሬድ ታስታውሱ እንደነበር ባሕረ ጥበባት ይላታል ይህችን ቤተክርስቲያን የጥበብ ባህር ይላታል። እና ጴጥሮስ ባህር ላይ ነው የተጠየቀው። ሶስት ነገር አንስቼ ትምህርቴን አበቃለሁ። የመጀመሪያው ጉዳይ ቅድም አባታችንም ሲያነሱት እንደነበር ለመጽናት በአገልግሎት ለመቆየት አንደኛ ማሰብ ያለብን ማንን እንደምናገለግል ማወቅ። ቅዱስ ዮሐንስ ምናምን ማን እኮ ነው አለ፣ እንዳትረሳው ጌታ እኮ ነው። ማን እንደምታገለግል ካወቅህ አገልግሎት አይሰለችም። ከሰንበት ትምህርት ቤት አትርቅም። ለማንም ብለህ አትመጣም። ማንም ስለገፋ አትወጣም። ማንን ብለህ ስለምትመጣ ክርስቶስ ነው። እና ጌታ እኮ ነው አለው። ቅዱስ ዮሐንስ ምን አለ? ማነው ቅዱስ ጴጥሮስ ጌታ ሆይ እኔ ኃጢአተኛ ነኝ ከኔ ራቅ አለ። ምን በል አንዳንድ ሰዎች ገጥሟቸው አይ እኔ ኃጢአተኛ ነኝ ቤተክርስቲያን ገብቼ እንዳላረክሳት የሚሉ ሰዎች አሉ አይደለም። ጴጥሮስም እኔ ኃጢአተኛ ነኝ ጌታ ሆይ ከኔ ራቅ አለው። ከኔ ፈቀቅ በል እኔ ጋር አለ አለው ክርስቶስ ና ችግር የለውም አለ። እኛ ብንሆን በክርስቶስ ቦታ ጴጥሮስን ብናገኘው ጉድ አፍልተን ነበር አይደል? ደግሞ ዓይንን በጨው አጥበህ ትመጣለህ ነበር። አላውቀውም ብለህ ከድከኝ አንተ አሁን ጭራሽ ባህር ላይ ታወራኛለህ፣ እንደውም አገኘው ነበር ምን። ክርስቶስ ግን ምንም አይነት ኃጢአት ስራ በቸርነቱ ከነበደል የሚቀበል አምላክ እና የመጀመሪያው ጉዳይ አገልግሎት ሰንበት ትምህርት ቤት ምን ማለት ነው ሲባል እያወቁት ማን እንደምናገለግል ማወቅ ያስፈልጋል። የ theologian ምሁራን intellectual spiritual level ይሉታል። እያወቁ ማገልገል መቻል። ለዚህ አንድ ነገር ላሳያችሁ።
በጣም ብዙዎቻችን የምንወደው አንድ ጸሎት አለ። መዝሙር 50 ላይ ቅዱስ ዳዊት የደረሰው ታላቅ ጸሎት ነው እና እንዲህ ይላል አይደል? አቤቱ በሉ እስቲ፣ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ይሄን የጸለየው ማን ነው? ድገሙት። አቤቱ በሉ፣ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ማን የጸለየው? ድገሙት። አቤቱ በሉ፣ እንደ ቸርነትህ መጠን ዳዊትን ማረው። ያለ ልባችን ነው የምናገለግለው፣ ያለ ልባችን ነው የምንማረው። እዚህ ውስጥ የወንጌል ችግር አለ ብዬ ነው ያለ፣ የልብ ችግር ነው ያለው። አሁን ሁለት ያስብያችሁ ሶስተኛ ላይ ዳዊትን ማረው አላችሁ። እየሰማችሁ ነው? እየጸለየ ያለው ማን ነው ያልኳችሁ እንጂ ማን ጻፈው አላልኳችሁ። እሺ፣ አቤቱ እንደ ቸርነት መጠን ማረኝ ሲባል ማንን ነው የሚምረው? ምሕረት ምሕረቱ ለአንተ፣ ጸሎት ጸሎቱ ለዳዊት አይሰራም። ስትጸልይ አንተ ነው እየጸለይክ ያለው፣ ክርስቶስ ያን ማየት ይፈልጋል። ውዳሴ አምላክ የተባለ የቅዱስ ባሲሎስ ጸሎትን ስትጸልይ በጣም ሌላ ዓለም ውስጥ ነው የምትገባው። ብዙ ሰው አገልግሎትን የሚያስበው ለሆነ አካል ተደራሽነት ማለት ነው። ክርስቶስ አንተን ነው የሚፈልገው። መጀመሪያ አንተ ካልተቀየርክለት ምን ያደርግልህ? እና አቤቱ ማረኝ የምትለው አንተን ነው፣ እየጸለየ ያለው አንተ ነህ። የጻፈው ግን ማን? ቅዱስ ዳዊት። እየሰማችሁ ነው። መንፈሳዊ እድገት ማለት ነው። ለምሳሌ መዝሙረኛው ዳዊት መዝሙር 135 ላይ እግዚአብሔር ቸር ነው ምሕረቱም ለምንድን ነው አለ። ሌላ ቦታ ላይ እግዚአብሔር ቸር ነው ቅመሱት ይላል አይደል? በመቅመስና በመስበክ መካከል ያለ ልዩነት ነው መንፈሳዊነት ማለት። 135 ላይ በጥቅስ ነገረን። ሌላ ቦታ ላይ ደግሞ ቀምሶ ታሳየ። የሰንበት ትምህርት ቤትን ፍቅር እስካልቀመስካት ድረስ ሰንበት ትምህርት ቤት ቸር ናት እያልክ ብትኖር ምንም አይሰራለትም ክርስቶስ። እና አንደኛው ማወቅ ነው። ሁለተኛው ምንድን ነው ሲባል እግዚአብሔር የጠራን የእኛን ሕይወት ለመቀየር ከበፊቱ ይልቅ ትጉ አይደል ያለው ቅዱስ ጴጥሮስ። የሚያተጋ አንተን መለወጥ ስለፈለገ ነው። ሰው አጥቶ እንዳይመስላችሁ። የክርስቶስ ቸርነት እኔ ቁሜ ማስተማሪ እናንተም ቁጭ ብላችሁ መማራችሁ አንዱ የቸርነቱ መገለጫ ነው። ካልጠፋ ሰው እኛ ስንሰብክ ማለት እና በጣም የሚደንቃችሁ የክርስቶስ አንዱ ቸርነት ቁጭ ብለን መማር መቻላችሁ። አይገባንም እኮ የእሱን ቃል ለመስማት። ማንም እኮ አይደለም በእግዚአብሔር ፊት ቀርበ ፊቱን ለማውራት። መላእክት እንኳን የማይችሉት ለእኛ ተችሎ ክርስቶስን ለማውራት ማይገባን ሰዎች ነን። በቃ ምንም ማድረግ አትችልም። የፍቅር አምላክ ነው እግዚአብሔር። በፍቅሩ መቅጣት የሚችል አምላክ ነው። ቅዱስ ያሬድ በአርባዕት ዜማው ላይ ምን ይላል መሰላችሁ? በምሕረቱና በፍቅሩ የሚፈርድ ጌታ ይለዋል ክርስቶስ። በጣም ብዙ ሰው የፍርድን የምጽአትን ጉዳይ ሲያስብ በሰልፍ ምናምን ተሰልፈን የሚያናግረን ነው የሚመስለው። ብዙ ሰው በግራና በቀኝ አቁሞ እስቲ ና እያለ ሲጀመር ማን ይቆማል? ሲጀመር ፊቱ ላይ ማንም መቆም አይችልም። ቅዱስ ያዕቆብ ዘስሩግ እንዳለው እኔ የምፈራው ቀን ያን ቀን ነው ይላል ክርስቶስ ፊት የምቆምበት ቀን። አገልጋይ ማለት የምናገለግለው ለምንድን ነው ካላችሁ እኛን ማስተካከል የሚፈልገው ጎዶላችን አለ ክርስቶስ። ሐዋርያት የጎደላቸው አሳ ነው። መብል ነው የጎደላቸው፣ የመብልን ጉዳይ ክርስቶስ አነሳላቸው። እሞላላችኋለሁ አላቸው። አይታችሁ ከሆነ ዞር ሲሉ ሌላ የተጠበሰ አሳ በሉ ነው የሚለው። ለምን ደክመውበታል ልጆቹ። ከዚህ በላይ እንዲለፉ አልፈለገም ክርስቶስ። ቤተክርስቲያን አገልግላችሁ ስትመጡ ቤት ውስጥ የተጠበሰ አሳ ይጠብቃል። ሰንበት ትምህርት ቤት ማገልገል ማለት ቤትን የሚጎዳ ማለት አይደለም። ሰንበት ትምህርት ቤት ውስጥ መጥቶ መማር ማለት ዓለማዊ ሕይወትን ይጎዳል ብሎ የሚሰብ ወላጅም ስላለ ነው ቤተክርስቲያን እኮ ኪሳራ ውስጥ የገባቸው። መጥተህ ስትዘምር የሚከፋው ወላጅ አለ። የሚገርማችሁ ተሸማቀህ እንዴት ሰንበት ትምህርት ቤት ትመጣለህ? ቢገባ ኑሮ ሰንበት ትምህርት ቤት ማለት አፍርሳ የምትሰራ ተቋም ነበረች። ቤተሰብ ትምህርት ቤት ሲልክ በ confidence ነው ልጁ የሚልከው። ሰንበት ትምህርት ቤት ሲልክ ግን ተሸማቆ ነው የሚልከው። በጣም እኮ ነው የሚያናደው ይሄን ስታስቡ። እና ምንም እንዳትጠራጠሩ፣ እዚህ መጥተህ ስትለፋ ቤቱን በአሳ ይሞላል ማለት ክርስቶስ። የለንም አይደል ብለው የመጡት ሞላላቸው ክርስቶስ። በትዳር የራቃችሁት ወንድሞቻችን እመኑኝ፣ ካላገለገላችሁ ትዳራችሁ አደጋ ውስጥ መጣችሁ፣ ክርስቶስን ካላያችሁት አደጋ ውስጥ ነው ያ የመሰረታችሁት ቤተክርስቲያን። በትዳር ውስጥ የሚያልፈው ትውልድ አደጋ ውስጥ ነው የሚያልፈው እናንተ እዚህ ካልተገኛችሁ። ባህር ላይ እንነጋገር ይላል ክርስቶስ። ጥብርያዶስ ባህር ላይ ይፈልገናል እያንዳንዳችን። እና ሁለተኛ ምን ማለት ነው? የምናገለግለው ለማን ሲባል? ለራስ ነው። ለማን? ቤተክርስቲያን አታጣም። አደራችሁ ሰው ባጣ ብሏል ክርስቶስ። ድንጋይ ያስነሳሉ ብሏል። የኢየሩሳሌም ድንጋዮች ተነስተው ያመሰግኑኛል ብሏል። ችግር የለበትም። የመጨረሻውና መደምደሚያችን የሚሆነው ፍቅር ነው። አይታችሁ ከሆነ ቅዱስ ጴጥሮስ ትወደኛለህ ነው አይደል ያለው? የፍቅር ጥያቄ ነው። አገልግሎት ማለት ምን ማለት ነው ሲባል የ59 ዓመት ጉዞ ያሳለፍነው የፍቅር ጉዞ ነው።
ሰው ቢበድል ቢበድል ቢተው ቢተው እንዴት ክርስቶስን ይተዋል? ሰው ቢተው ቢተው አዌን እንዴት ይተዋል? እንደው መተው ያለባቸው ብዙ ዶክሜንቶች እኮ አሉ። ገብረ መንፈስ ቅዱስ እንዴት ይተዋል? የፍቅር ተምሳሌቶቻችን ቅዱሳን ስለሆኑ ማለት ብተው ብተው ሲጀመር ከዚህ ቤተክርስቲያን ቀርተን ምን ተስፋ አለን? አላያችሁትም? ክርስቶስ ምን አላቸው መሰላችሁ? ስለ መብል ስለሆነ የምናነሳው የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የበላ ደሜን የጠጣ የምን ሕይወት አለው አላቸው። ሲላቸው እስራኤላውያን በጣም ከፋቸው። መና ነበር የጠበቁት፣ እንደ ሙሴ መና እንዲያበላቸው። ክርስቶስ ምን አለ? የሕይወት እንጀራ ማን ነኝ አለ። በጣም ተናደዱ። አንድ ባንድ ወጡ ይላል። የሚጨንቅ ትምህርትን ተናገራቸው ይላል የዮሐንስ ወንጌል ምዕራፍ 6። ከዛ ማን ቀሩ? 12ቱ ሐዋርያት። ዞር አለና አሁን ምለውን ቃል ነው፣ መሄድ በሉ እስቲ ትፈልጋላችሁን? ሂዱ። ምን በሉ? አያችሁት? መሄድ ከፈለክ ሂድ። ከዛ ቅዱስ ጴጥሮስ ምን አለ መሰለህ? ጌታ ሆይ አለ፣ ከአንተ ውጭ ወደ ማን እንሄዳለን? ሂዱስ ብትለን የት እንሄዳለን? ከሰንበት ትምህርት ቤት ውጭ አሁን መሄድ ከፈለክ ሂድ ትችላለህ፣ ግን የት ትሄዳለህ? ማን ሰላም የሚሰጥ ቦታ አለ? የሚገርም፣ ማን እረፍት የሚሰጥ ቦታ አለ? ማን አክብሮ ቁጭ አድርጎ የሚያስተምር እኮ ሰንበት ትምህርት ቤት ብቻ ነው። መሄድ ከፈለክ ግን እመነኝ መሄድ ትችላለህ። ግን ምን አለ ጴጥሮስ? ከአንተ ውጭ፣ ከዚህ ሰንበት ትምህርት ቤት ውጭ ወዴት መሄጃ አለ? ሲል ይሄ ቤተክርስቲያን ባይኖር እንኳን እንሰበሰብ ነበር። እና ፍቅር ነው አገልግሎት ማለት፣ በፍቅር ማገልገል ነው። እግዚአብሔር አምላካችን በፍቅር አገልግለን 60ኛ ዓመት እንድንደርስ የእርሱ ቅዱስ ፈቃዱ ይሁን። ይቆያል።